ሰላም ጤና ይስጥልኝ ውድ የዶክቲቭ ቤተሰቦች እንደምን አላችሁ? በቅድሚያ ፈጣንና ታማኝ መረጃ እንዲደርሳችሁ ቪዲዮውን like፣ subscribe፣ share በማድረግ ጀምረው
ሰሞነኛና አነጋጋሪ ወሬዎችን ይዘንላችኋል። እስከ መጨረሻው አብራችሁን ቆዩ።
ከ20,000 በላይ live እየተከታተለ ነው። የሚገሉኝ ከሆነ ይግደሉኝ፣ ከዚህ በኋላ የምጠፋባችሁ ከሆነ ቤተሰቦቼ record እያደረጋችሁ እያለ አየር መንገዱን ሲረብሽ የነበረው TikToker ያልታሰበ ዱብዳ ወረደበት። ተፈጥሮ ባመጣው ምክንያት አየር መንገዱ በረራውን በማቋረጡ ደስተኛ ያልሆነው TikToker አየር መንገዱን ረብሿል። መሄድ አልችልም፣ ስጋት አለብኝ፣ ይከሰከሳል በማለት ቢነገረውም ይከስከስ በማለት በአደባባይ ሲነገር ይደመጣል። ይህም ወጣቱን አስገምቶታል። ለነፍሱ አይሳሳም ወይስ ለምን አየር መንገዱን ስም ለማጥፋት ፈልጎ ነው የሚሉ ጥያቄዎችም ተነስተውበታል። አይዞህ በርታ፣ ግድ የለም የኢትዮጵያን ፓስፖርት ስለያዝክ ነው እያሉ በ live ሲያበረታቱ የነበሩትም ወዲያው ክደውታል። ይህ ወጣት TikToker 2.3 ሚሊዮን ተከታይ ያለው ሲሆን ዮሐንስ ዳንኤል በርሄ ይባላል። በቲክቶክ የሚታወቀውም ጆን ዳንኤል በሚል ስያሜ ነው። በኢትዮጵያም አነጋጋሪ አጀንዳ ሆኖ ቆይቷል። በብዙዎችም ላይ መዘባበቻ እስከመሆን ደርሷል። ታክሲ መሰለው ወይስ ለምንድን ነው እንዲህ የሚናገር በማለት ብዙዎችም ይጠይቃሉ። ስለ አርቲስትነቱም ብዙዎች ጆሮአችን ሰላም አገኘ እያሉ ይገኛሉ። ቅጣቱስ ዱቄት መሰለው ወይ በቲክቶክ እንደለመደው የሚሉም አልጠፉም። ቲክቶከሩም በሽብር ወንጀል ክስ ቀርቦበታል። እስከ 17 ዓመት ሊያሳስረው እንደሚችልም በተደጋጋሚ ሲነገር ይሰማል። አየር መንገዱ ብቸኛ ሀብታችን ነውና ከስም አጥፊዎች እንዲጠነቀቁ እንነግራለን። ሌላኛው አነጋጋሪ ሆኖ የቆየው የህፃን ሄቨን ጉዳይ ነው። የ7 ዓመት ህፃን በአሰቃቂ ሁኔታ በአከራይ ወደ ስራ በሄድኩበት ተደፍራለች። አፏንም በአሸዋ ተሞልታለች። ወገን ሆይ ድረሱልኝ በማለት ጥሪዋን አሰምታለች። ያጣሁት የአብራኬን ክፋይ ልጄን ነው፣ የባህር ዳር ህዝብ ሆይ ፍረደኝ በማለት ትደመጣለች። ህዝቡም ሳይውል ሳያድር ጥሪዋን ተቀብሎ ብዙዎች ጥቁር ለብሰው ድምፅ ሆነዋታል። እንደ አብዛኞች ገለጻም ህፃን ሄቨን መስዋዕት ሆናለች። ከዚህ በኋላ ድጋሜ ሌላ ህፃን ሴቶች እንዳናጣ ይህ ሰው ይሰቀል፣ ለሌሎች ማስጠንቀቂያ ይሁን በማለት ድምፅ ሆነዋታል። ይህ ሁሉ እያለ ዘመቻው ሳይረግብ የደፋሪ የአቶ ጌትነት ባለቤት በሚዲያ ወጣ በማለት ስለ እውነት አምላክ ብዬ እውነቱን እናገራለሁ፣ የኔ ባለቤት በፍጹም ይህንን አያደርግም። ስለ እናትነቱም የሁለት ሴት ልጆች እናት ነኝና ሴቶችንም ወልጃለሁኝ። ህፃን ሄቨን በፍጹም አልተደፈረችም። ይልቁንስ በመጫወት ላይ ሳለች ነው የሞተችው። ታናሽ እህቷም ወድቃ እንደሞተች ለመርማሪ ፖሊስ ተናግራለች። መርማሪ ፖሊሱም የወደቀችበትን ፎቶ አንስቷል። አሸዋም በአፏ አልተደረገም። የተደረገው የአቡነ በትረ ማርያም እምነት ነው። ፌቨን በጭራሽ ባለቤቴ አልደፈራትም በማለት የአቶ ጌትነት ሚስት በባለቤቷ ላይ የቀረበውን ክስ ትሞግታለች። ብዙዎችም በዚህ ጉዳይ በተለያየ ጎራ ሆኖ ሲለባለቡበት ቆይተዋል። አንዳንዶች በእርግጥ የአማኙ ማህበረሰብ እምነትን ሊጠቀም እንደሚችል አሳማኝ ነውም ሲሉ ቆይተዋል። ግን ያም ይሁን ይህ ባለቤቴ አልደፈራትም በማለት የሞገተችው
የተከሳሽ የአቶ ጌትነት ባለቤትም
በብዙዎች ዘንድ ዛቻ እንደደረሰባት ትናገራለች።
ይህ የፖለቲካ ሴራ ነው፣ ሕፃኗ አልተደፈረችም፣ የውጤቷም የሚያሳየው እንዳልተደፈረች ነው በማለት ሲሞግቱ የቆዩ ፖለቲከኞችም አሉ። የትኛውን የፖለቲካ ጉዳይ ለማትረፍ ሲሉ የሕፃኗን ጉዳይ እንዴት እንዲህ እንዳደረጉት ግን አልተነገረም።
ተወዳጁና መንግስትን በግልጽ በመሞገት የምናውቀው ተዋናይ ጌታቸው እጅጉ ከዚህ ዓለም በሞት ተለይቷል። በቅጽል ስሙም ባቡጂ በማለት እናውቀዋለን። ወደ ልጅነት፣ ጀማሪ ሌባ፣ እድሜ ለሴት የተሰኙና ከ60 በላይ ፊልሞችን በመተወን ይታወቃል። እኛም ለወዳጅ ዘመዶቹ መጽናናትን እንመኛለን። በአማራ ክልል በጎጃም ምድር መንገድ መዝጋቱ ዛሬም እንደቀጠለ ነው። ስቃይ ብርቁ ያልሆነው አማራ ዛሬም አንዴ በመንግስት አንዴ ደግሞ በፋኖች መንገድ እየተዘጋ መድረሻ አጥተው ተጨንቋል። በጎጃም በአብዛኛው መናኸሪያዎች ዝግ ናቸው። ብዙ የታክሲ ባለቤቶችም ታርጋቸውን ተቀምጠው እየሰሩ አይደለም። ይህም የሆነበት ምክንያት ፋኖ ክልከላ ሲያደርግ የት ነበራችሁ ዛሬ የምትንቀሳቀሱት በማለት በመንግስት እንደታገዱ ታውቋል። የፍክክር ቤት ሳይዘጋ ያድራል እንዲሉ እየተፈራረቁ የህዝቡን ስቃይ አብዝተውታል። በሚዲያም የሚያስፈልገውን ሽፋን ያክል እያገኘ አይደለም። እኛም እንደተለመደው እንጠይቃለን። በሚዲያ የምትሰሩ ሰዎች በሙሉ እባካችሁ ለንጹሐን ድምፅ ሁኑ።